ኢትዮጵያ እምቅ የወጣት አቅሟን ለመጠቀም መስራት አለባት አሉ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል። ለዚህም ሰላምና መረጋጋት ወሳኝ መሆኑን ነው ሚኒስትሯ የጠቀሱት። ወጣቶች ለሰላም ኢትዮጵያ በሚል አህጉር አቀፍ የምክክርና የልምድ ልውውጥ ሴሚናር በአፍሪካ ሕብረት አዳራሽ እየተካሄደ ነው። ባልደረባችን አክሱማይት ገብረ ሕይወትም በስፍራው ነው የምትገኘው። ተጨማሪ መረጃ ልታቀርብልን በቀጥታ መስመራችን ላይ ተገኝታለች። አክሱማይት፣ እንደምን ውለሻል? እስቲ በዚህ የምክክር መድረክ ላይ የቀረቡ ሀሳቦች ይዘት ምን ይመስላል? የልምድ ልውውጡንም ጠቅለል አድርገሽ ብታቀርቢልን።
አመሰግናለሁ ሰለሞን። አሁን የምንገኝበት መድረክ ወጣቶች ለሰላም በሚል ርዕስ የተዘጋጀ አህጉር አቀፍ መድረክ ነው። ይህ አህጉር አቀፍ የውይይትና የምክክር መድረክ ከተለያዩ የአፍሪካ ሀገራት የተገኙ ወጣቶች የተገኙበት የታደሙበት ነው። የየራሳቸውን ልምድም የሚያካፍሉበት ነው። የውይይት መድረኩ መክፈቻ ላይ ከአፍሪካ ህብረት የሰላምና ደህንነት ኮሚሽነር መክፈቻ ቀጥሎ ከመክፈቻ ንግግራቸው ቀጥሎ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልም እንደዚሁ ንግግራቸውን አሰምተው ነበረ። በንግግራቸው ለመላው የአህጉሪቷ ወጣቶችም ለኢትዮጵያ ወጣቶችም መልእክታቸውን አስተላልፈው ነበረ። የትኛውም ሀገር ውስጥ የደህንነት ጥያቄዎች፣ ሌሎችም ደግሞ ወጣቶች የሚያነሷቸው ጥያቄዎች ሊነሱ ይችላሉ። ወጣቶች ግን ጥያቄዎቻቸውን የሚያቀርቡበት መንገድ ሰላማዊ መንገድን የተከተለ፣ የቀደመውን የአባቴ እናቶቻቸውን ብልሃት የተከተለ ሊሆን እንደሚገባው፣ በአፍሪካ ሀገራት እንደዚሁ ሰፊውን ቁጥር የሚይዙት ወጣቶች እንደመሆናቸው የተለያዩ ጥያቄዎችን ሰላማዊ በሆነ መንገድ ማንሳት እንዳለባቸው የተናገሩበት ነበረ። የእኛን ሀገርም ልምድ በማንሳት ሚኒስትሯ ለሌሎች ወጣቶች እንደዚሁ በተወሰነ መንገድ ልምዳችንን አካፍለዋል። ከሰላምታችን ጀምሮ እኛ ኢትዮጵያውያን ሰላም የሚለው ቃል ለእኛ አዲስ ያልሆነ፣ አብረን የምንኖርበት፣ ሁሌ በውሏችን ውስጥም ያለ ነውና ሰላም ለኛ አዲስ ነገር አይደለም። ወጣቶች ደግሞ በተለይ በተለያየ ጊዜ የሚነሱ፣ በተለያዩ ሀገራት ውስጥ የሚነሱ አለመግባባቶች በሚፈጠሩበት ጊዜ ከእናቶችና ከአባቶች ቀጥሎ የራሳቸው የሆነ ትልቅ ሚና ያላቸው ናቸውና የአህጉራቸውንም የሀገራቸውንም እንደዚሁ ሰላም በማስጠበቅ በኩል በድህረ አለመረጋጋት፣ በተለይ ሀገራት በሚኖራቸው የድህረ አለመረጋጋት ጊዜ የፖለቲካ ውጥረትን ማስከን የሚጠበቅባቸው እንደዚሁ ወጣቶች መሆናቸውን በማንሳት መልእክታቸውን ለመላው ወጣቶች ያስተላለፉበት ነበረ። ከዛ በመቀጠልም ደግሞ እንደዚሁ ከተለያየ ሀገራት የተገኙ ወጣቶች የየራሳቸውን ሀገር ተሞክሮ በማንሳት ለሌሎች ወጣቶች ልምዳቸውን አካፍለዋል። ከሀገራችን ከኢትዮጵያ በተጨማሪ ከሩዋንዳ፣ ከሴራሊዮን፣ ከኬንያና ከሌሎችም ሀገሮች የመጡ ወጣቶች እንደዚሁ እኛም አነጋግረናቸው ነበር። አለመረጋጋት የትኛውም ሀገር ውስጥ ያለ ነገር ቢሆንም ግን ወጣቶች ደግሞ በዛ ውስጥ ያላቸው ሚና፣ ያን የማስከን ሚናቸው ትልቅ ነውና አንደኛው ለሌላኛው በሚያካፍለው የልምድ ልውውጥ ውስጥ ይሄን ሰላም የሚለውን ሀሳብ ማጎልበት፣ ወጣቶች ለሀገር ግንባታ የባለቤትነት ስሜት ተሰምቷቸው የራሳቸውን አስተዋጽኦ እንዲያደርጉ የየራሳቸውን ምክር የሚያስተላልፉበት መድረክ ነበረ። ይሄ መድረክ ለ2 ቀናት የሚቆይ ነው የሚሆነው። በቀጣይ የውይይት መድረኮች ላይም እንደዚሁ ሀገራት በሚኖራቸው የዲሞክራሲ ግንባታ ላይ፣ እንደዚሁም በምርጫና በመልካም አስተዳደር ላይ፣ እንደዚሁም ደግሞ በመጨረሻም የየራሳቸውን ስለ ሀገራቸው ስለ አህጉራቸውም ያላቸውን ራዕይ የሚያወሩበት፣ እርስ በርስ የሚመካከሩበት፣ ልምዳቸውን የሚያቀርቡበትና ለሀገራቸው ለውጥ የራሳቸውን የባለቤትነት ድርሻ የሚያሳርፉበት እንዲሆን ምክክር የሚያደርጉበት ይሆናል ተብሎ ይጠበቃል። እስካሁን የሚያስተዋል ነው ያንን ነው።